What they're doing now, all the shop, they're going, putting the medicine and these people open the chips and putting them the medicine or something, whatever they're doing, and they say, "Pay this much money, otherwise we call them police or we're gonna close the shop." They say that. They always are doing that way.
አሁን የሚያደርጉት ወደ ሱቆቻችን ይመጣሉ። በሱቃችን የሚገኝ ቺፕስ አንስተው ይከፍቱና በውስጡ መድኃኒት ወይም አንዳች ያልተፈቀደ ነገር ይከታሉ። ከዛም ይህን ያህል ገንዘብ ካልከፈላችሁ ፖሊስ እንጠራለን፣ ሱቆቻችሁን እንዘጋለን ይሉናል።
I don't know what's going on. You see, I'm running this business more than 10 years. Nothing happened. I don't know. Kids dies, dying, dying. This is, I don't know what's going on, but I don't believe the kids is dying from the shop eating snakes. I don't believe that totally. Because me, if it's deep investigation, something is behind. Some politics or I don't know.
ምን እየተካሄደ እንዳለ አልገባኝም። እኔ በዚህ ቢዝነስ ውስጥ ከ10 ዓመት በላይ ቆይቻለሁ። በዚህ ሁሉ የሥራ ዘመኔ አንድም ቀን የምግብ መመረዝ ወሬ ሰምቼ አላውቅም። አሁን ወሬው ሁሉ ሞት ሆኗል። እኔ ግን በፍጹም ይህንን አላምንም። ሕፃናቱ ከሱቅ በገዙት ምግብ ምክንያት ሞቱ የሚለው መደምደሚያ በፍጹም አያሳምነኝም። ነገርየውን ጠለቅ ብለን ብንመረምረው ከጀርባው ፖለቲካዊ ምክንያት ሊኖረው ይችላል። ብቻ ምን እየተካሄደ እንደሆነ አልገባኝም።
Our stand is clear. Spaza shops must be for South Africans. The government must empower, must train South Africans to run these spaza shops.
አቋማችን ግልጽ ነው። ስፓዛ ሱቆች የግድ የደቡብ አፍሪካውያን መሆን አለባቸው። መንግስት የስፓዛ ቢዝነስ እንዴት እንደሚሰራ ለዜጎቻችን ማሰልጠን አለበት። አሁንም ለመንግስታችንና ለማዘጋጃ ቤቱ አስተዳደር ግልጽ ማድረግ እንፈልጋለን። ምንም አይነት የስፓዛ ሱቆች በውጪ ዜጋ ተይዘው ማየት አንፈልግም። በደቡብ አፍሪካ መስራት ያለባቸው ከ4 ሚሊዮን ራንድ በላይ ኢንቨስት ማድረግ የሚችሉ ባለሀብቶች ብቻ ናቸው።
So we urge government, we urge municipality to support South Africans. We are clear. We are clear. We don't want spaza shops in South Africa to be run by foreign nationals.
ይህ በኬፕታውን የሚገኙ የደቡብ አፍሪካ የባህላዊ ሸንጎ መሪ መልእክት ነው። ሰውየው ግን ብቻቸውን አይደሉም። አሁን አሁን በደቡብ አፍሪካ ፖለቲከኞች፣ ሚዲያዎች፣ አክቲቪስቶች አለፍ ሲልም በአብዛኛው ማህበረሰብ ዘንድ እየተለመደ የመጣ ቁራጭ ምድራዊ አመክንዮ የማይገኝለት እንደ ተስቦ ሁሉም ቦታ የገባ አመለካከት አለ። ከሰማይ በታች በደቡብ አፍሪካ ለተፈጠሩ ችግሮች ሁሉ ምክንያቶቹ የስፓዛ ባለቤቶች ናቸው። ለደቡብ አፍሪካ ኢኮኖሚ መውደቅ፣ ለዜጎቿ ድህነት፣ ለሥራ አጥነታቸው፣ አደንዛዥ ዕፅ ለመጠቀማቸውም ሆነ ወንጀል ለመስራታቸው ብቸኞቹ ምክንያቶች የስፓዛ ባለቤቶች ናቸው። በዚህ ደረጃ የደቡብ አፍሪካውያን ሁሉ ራስ ምታት የሆነው ስፓዛ የደቡብ አፍሪካ ውድ ማዕድን እንዳይመስላችሁ። ስፓዛ ፋብሪካ፣ የአገሪቱን ኢኮኖሚ የሚዘውር ባንክ፣ ሜካናይዝድ ግብርና የሚካሄድበት የእርሻ መሬት፣ ቢሊየን ወይም ሚሊየን ዶላር የሚገኝበት ኢንዱስትሪም አይደለም። ስፓዛ ማለት በሀገራችን ኪዮስክ የምንላቸው ከመኖሪያ ቤት ላይ ተለጥፈው በሚሰሩ አነስተኛ ክፍሎች ውስጥ የዕለት ፍጆታ ዕቃዎች የሚሸጡባቸው ትናንሽ የመንደር ውስጥ ሱቆች ናቸው። ለአብዛኞቹ ደቡብ አፍሪካውያን ራስ ምታት የሆነባቸው ትናንሾቹ ሱቆች በስደተኞች ያውም እነሱም በሚመስሏቸው አፍሪካውያን ጥቁሮች መያዛቸው ነው። ከደቡብ አፍሪካ የስፓዛ ሱቅ ባለቤቶች ውስጥ ኢትዮጵያውያን ቅድሚያውን ይይዛሉ፣ ሶማሊያውያን ይከተላሉ። ቁጥራቸው አነስተኛ ቢሆንም ፓኪስታናውያን፣ ባንግላዴሻውያን እና ከሌሎች የአፍሪካ ሀገራት የመጡ ስደተኞችም የስፓዛ ሱቅ ከፍተው አንዳንዶቹም መንገድ ላይ ዕቃ ዘርግተው በመሸጥ ይተዳደራሉ። እነዚህ ስደተኞች ከራሳቸው ከደቡብ አፍሪካውያን ዜጎች ጠባብ ክፍሎችን ተከራይተው ከትላልቅ የአገሪቱ ድርጅቶች ዕቃ እየተረከቡ ለማህበረሰቡ የሚያቀርቡ፣ እዚህ ግባ የሚባል ካፒታል የሌላቸው፣ የራሳቸውንና የቤተሰቦቻቸውን የዕለት ጉርስ ለመሸፈን የሚለፉ፣ ከእጅ ወደ አፍ የሆነ ሕይወት የሚመሩ ስደተኞች ናቸው። ደቡብ አፍሪካውያን ዜጎች ወደ ቢዝነሱ መግባት ቢፈልጉ እነዚህ ስደተኞች መከላከል የሚችሉበት የገንዘብም የሕግም አቅም የላቸውም። ቤት ያከራዩቸውም፣ ዕቃ የሚያስረክቧቸውም፣ መልሰው የሚገዟቸውም ራሳቸው ደቡብ አፍሪካውያን ናቸውና ወደ ቢዝነሱ መግባት ቢፈልጉ ከስደተኞች ጋር የሚያጋጭ፣ መንግስት ስደተኞችን እንዲያባረር የሚያስጠይቅ ምንም አይነት ምድራዊ ምክንያት የላቸውም። ያም ሆኖ ዛሬም የደቡብ አፍሪካ ችግሮች ሁሉ ምንጭ ተደርገው የሚቆጠሩት ዜጎቿ መስራት የማይፈልጉትን አነስተኛ ስራ በመስራት የሚተዳደሩ ስደተኞች ናቸው። በዚህ ምክንያት ስደተኞች ተቆጥረው የማያልቁ የመከራ ሌሊቶችን አሳልፈዋል። ይህ ወደ ኋላ ቢፈተሽ ውስብስብ ፖለቲካዊ ሸፍጦች ያሉበት፣ በ mainstream እና በማህበራዊ ሚዲያዎች ያለ ገደብ የተነዛና የብዙ ስደተኞች እንባ ምክንያት የሆነው ስደተኛ ጠልነት ሰሞኑን ደግሞ እንደ አዲስ አገርሽቶበታል። መነሻው ጥቅምት 6 ቀን 2024 በጆሃንስበርግ ሶዌቶ ነው። ናሌዲ በሚባል መንደር ስድስት ሕፃናት በምግብ መመረዝ ምክንያት መሞታቸው ሪፖርት ተደረገ። የምግብ መመረዙን ምክንያት ለማወቅና ምንጩን ለማጣራት የፈለገ ወይም መንግስት እውነታውን አጣርቶ እርምጃ እንዲወስድ የጠየቀም የጠበቀም አልነበረም። እንኳንና ምክንያት ተገኝቶ ድሮም የአገሪቱ ችግሮች ሁሉ ምንጭ ተለይቶ የታወቀ ነውና ሁሉም ጣታቸውን ወደ ስፓዛ ሱቆች እየጠቆሙ ወደ እርምጃ ገቡ። ሱቆቹን ሰብሮ መግባት፣ አከራዮቹን ማስፈራራት፣ ባለሱቆቹን ከአካባቢው ማባረር ስራቸው አደረጉት። የሕፃናቱ ሞት ምክንያቶች እነዚህ ሱቆች ስለመሆናቸው በትክክል እንደማያውቁ ራሳቸው ይናገራሉ።
What we did last night was we went on each and every shop. We spoke to the landlord, we spoke to the owner, and we told them that please, because of what happened, and we do not even have the answers already, we need you to pack and go.
በአካባቢው ወደሚገኙ እያንዳንዱ ሱቆችና ወደ አከራዮቹ ሄድን። ለሕፃናቱ ሞት ምክንያት መልስ ባይኖረንም ባለሱቆቹ ግን ዕቃቸውን ሸክፈው በአስቸኳይ አካባቢውን ለቀው እንዲወጡ ነገርናቸው ትላለች የማህበረሰቡ መሪ ነኝ የምትለዋ ሴት። ይህ የሚሆነው ደግሞ ሕጋዊ መሰረት ኖሯቸው ወይም ይህንን ማድረግ የሚችሉበት አስተዳደራዊ ስልጣን ኖሯቸው ሳይሆን ሁሉም የአካባቢው ነዋሪዎች ተስማምተው ይህ እንዲሆን በመወሰናቸው መሆኑንም አስረግጣ ትናገራለች።
That is the decision that's been taken by the whole community, by the way, of Naledi Extension.
ስደተኞቹ የሱቅ ዕቃቸውን ጭነው አካባቢውን ለቀው እንዲሄዱ የተሰጣቸው የጊዜ ገደብ የሰዓታት ብቻ ነው። የምትመለከቱት ቤት ለምሳሌ በዛው በሶዌቶ ናሌዲ የሚገኝ የአንድ ስደተኛ ሱቅ ነው። ባለሱቁ አካባቢውን ለቆ እንዲወጣ ከተሰጠው ጊዜ 15 ደቂቃ ብቻ ነው የቀረው። ሆኖም ለነፍሱ ስለፈራ የጭነት መኪና መጥቶለት ዕቃውን ጭኖ እስኪወጣ ራሱ ላይ ቤቱን ቆልፎ በጭንቀት የሚሆነውን ይከታተላል። አዛዦቹም ትዕዛዛቸው መከበሩን ለማረጋገጥ ውጪ ቆመው ደቂቃ ይቆጥራሉ።
His 30 minutes will expire in 15 minutes.
ለመሆኑ የዚህ ሱቅ ባለቤት ባዘዛችሁት ሰዓት አካባቢውን ለቆ ባይወጣስ አለቻት ጋዜጠኛዋ። የማህበረሰቡ አለቃ ነኝ የምትለዋ ሴት እየሳቀች እንዲህ አለች።
Failure to leave, Betha, what happens?
I don't know. I won't be responsible. I only know that we are giving them time to pack and leave.
ባዘዝነው ጊዜ ካልወጣ ምን እንደሚሆን አላውቅም። እኔ የለሁበትም፣ ኃላፊነት አልወስድም።
Beyond that, it's beyond me.
በእርግጥ ሲጀመርም ኃላፊነት የሰጣት ሕጋዊ አካል አልነበረም። ምክንያቱም ይህ ሱቅም ሆነ የሱቁ ባለቤት ከሕፃናቱ ሞት ጋር ስለመገናኘታቸው መረጃ እንደሌላት ሴትየዋ ራሷ ትናገራለች። በዚህ ዕለት ብቻ በመንደሯ የሚገኙ 15 ስደተኞች ዕቃቸውን ጭነው በአፋጣኝ አካባቢውን ለቀው እንዲወጡ አስቸኳይ ትዕዛዝ ተሰጥቷቸዋል። እውነት ሆኖ የሕፃናቱ ሞት ምክንያት በሱቆቹ የሚሸጡ የተመረዙ ምግቦች ከሆኑ ባለሱቆቹና ልጆቻቸውም ልክ እንደ አሳዳጆቻቸው ሁሉ የችግሩ ሰለባ ናቸው። ምክንያቱም ምግቦቹ የታሸጉ ናቸው። ባለሱቆቹ ሻጭ እንጂ አምራች አይደሉም። ከፋብሪካ ተረክበው ለሚሸጡት የተበከለ ምግብ አምራቾቹ እንጂ ሻጮቹ ተለይተው የመከራ ጽዋ የሚቀምሱበት ምድራዊ ምክንያት የለም። ይህ በቀጥታ የቴሌቪዥን ስርጭት እየታገዘ የሚፈጸም የመንጋ ፍርድ እውነተኛ ምክንያቱ የሕፃናቱ ሞት ወይም የማህበረሰቡ ቁጣ አይደለም። እውነተኛውንና የታቀደበትን ምክንያት የማህበረሰቡ አለቃ ነኝ የምትለዋ ሴት ትናገራለች።
If they move and they leave their container, this is where now government must step in. They must train They must have workshops. They must teach people how to run and own spaza shop and manage their financials. This is our next step. But our phase one is they must just move.
ዋናው ዓላማችን ሁለት ደረጃዎች አሉት። የመጀመሪያው ደረጃ ባለሱቆቹን ከአካባቢያችን ማባረር ነው። ስደተኞቹ ለቀው እንደወጡ መንግስት ጣልቃ እንዲገባ እንፈልጋለን። እንዴት የሱቅ ባለቤት እንደምንሆንና ሱቆቹን እንዴት ማስተዳደር እንዳለብን መንግስት እንዲያሰለጥነን፣ እንዲያስተምረን፣ ገንዘብ ማስተዳደር የምንችልበትን መንገድ እንዲፈጥርልን እንፈልጋለን። መጀመሪያ ግን ሰዎቹ ለቀው መውጣት አለባቸው። አሁን ዋናው ዓላማ ግልጽ ነው። የማህበረሰቡ ቁጣ፣ የሚዲያው ጩኸት፣ የፖለቲከኞች ቅስቀሳ የዜጎቻቸውን ደህንነት ለማስጠበቅ አይደለም። ከሱቆቹ ወረራ ጀርባ ያለው ዓላማ ሱቆቹን መቆጣጠር ነው። ኢትዮጵያዊ ወንድማችን ከዚህ ሁሉ ግርግር ጀርባ አንዳች ፖለቲካዊ ሸፍጥ ይሸተኛል ይላል።
I don't know what's going on. You see, I'm running this business more than 10 years.
ምን እየተካሄደ እንዳለ አልገባኝም። እኔ በዚህ ቢዝነስ ውስጥ ከ10 ዓመት በላይ ቆይቻለሁ። በዚህ ሁሉ የሥራ ዘመኔ አንድም ቀን የምግብ መመረዝ ወሬ ሰምቼ አላውቅም። አሁን ወሬው ሁሉ ሞት ሆኗል። እኔ ግን በፍጹም ይህንን አላምንም። ሕፃናቱ ከሱቅ በገዙት ምግብ ምክንያት ሞቱ የሚለው መደምደሚያ በፍጹም አያሳምነኝም። ነገርየውን ጠለቅ ብለን ብንመረምረው ከጀርባው ፖለቲካዊ ምክንያት ሊኖረው ይችላል። ብቻ ምን እየተካሄደ እንደሆነ አልገባኝም። በእርግጥ ጠለቅ ብሎ ላየው ምን እየተካሄደ እንደሆነ ለማወቅ ብዙም ድብቅ አይደለም። ራሳቸውን የሰላምም የጤናም የኢኮኖሚም ሹም አድርገው የሚቆጥሩት የተደራጁ ስደተኛ ጠል ቡድኖች ዋና ዓላማቸውን ደጋግመው በግልጽ ይናገሩታል። የደቡብ አፍሪካ መንግስት የሕፃናቱ ሞት ምክንያት የምግብ መመረዝ ነው ቢልም ሕፃናቱ የበሉት ምግብ ከስፓዛ ሱቆች የተገኘ ስለመሆኑ በፍጹም ማረጋገጫ አልሰጠም። ሆኖም በስፓዛ ሱቆች ውስጥ ምግብ ነክ ነገሮች ስለሚሸጡ ሱቆቹ የአገሪቱን የጤና ስታንዳርድ ማሟላታቸውን ለማረጋገጥ ሲባል አዲስ ምዝገባ እንዲያደርጉ መንግስት አዟል። የምዝገባው ሂደትም ሆነ ለመመዝገብ የሚያስፈልጉት መስፈርቶች ውስብስብና ግልጽነት የጎደላቸው ቢሆኑም የስፓዛ ሱቅ ባለቤቶች ንግዳቸውን እንዲያስመዘግቡ የተሰጣቸው የጊዜ ገደብ ግን 21 ቀን ብቻ ነው። ይህ የማህበረሰቡን ጤና ለማስጠበቅ ትክክለኛ ነው ብሎ መንግስት ያመነበት፣ የሱቅ ባለቤቶችም ከቀኑ ማነስ ውጪ አምነው የተቀበሉት ህጋዊ ሂደት ነው። ዋና ዓላማቸው ሌላ የሆኑ የተደራጁ ቡድኖች ግን ሱቆቹ ተመዝግበው እንደ አዲስ ፈቃድ ይሰጣቸው መባሉ ከጠበቁት ውጤት በተቃራኒው በመሆኑ ተናደዋል። እናም የመንግስት ትዕዛዝ እንዳይፈጸም ማዘጋጃ ቤት በር ላይ ቆመው የንግድ ሱቆቻቸውን ለማስመዝገብ የሚመጡ ስደተኞችን ወደ ውስጥ እንዳይገቡ በኃይል ይከለክላሉ። የምትመለከቷት ሴት ቪክቶሪያ አፍሪካ ትባላለች። ፓትሪዮቲክ አሊያንስ የተሰኘ ስደተኛ ጠል አክራሪ ፖለቲካ ፓርቲ አባል ናት። ፓርቲው እንደ አውሮፓውያን አቆጣጠር በ2013 ነው የተቋቋመው። ከመስራቾቹ መካከል የማፊያ ቡድን መሪ የነበረውና የዕድሜውን 17 ዓመታት ወህኒ ቤት ያሳለፈው የዛሬው የደቡብ አፍሪካ የስፖርት፣ የሥነ ጥበብና የባህል ሚኒስትር የሆነው ጋይቶን ማኬንዚ ቀዳሚው ነው። ማኬንዚ ዛሬም በሚኒስትርነት ደረጃ እያገለገለም ቢሆን በ3 ሚሊዮን ራንድ የሙስና ወንጀል ተጠርጥሮ በምርመራ ስር የሚገኝ ሰው ነው። በማጭበርበር ወንጀል ተፈርዶበት ከ1997 እስከ 2003 ለ7 ዓመታት ታስሮ የተፈታው ኬኒ ኩኔኔ ሌላው የፓርቲው መስራች ነው። እነዚህ ሰዎች የመሰረቱት ፓርቲ አባል የሆነችውና የደቡብ አፍሪካውያንን የኢኮኖሚ ነጻነት አረጋግጣለሁ የምትለዋ ቪክቶሪያ አፍሪካ የዜጎቼ የኢኮኖሚ ነጻነት የሚረጋገጠው የትናንሽ ሱቆች ባለቤት ሲሆኑ ነው ትላለች። ደቡብ አፍሪካውያን የሱቅ ባለቤት እንዲሆኑ ደግሞ መጀመሪያ ስደተኞች የሱቅ ባለቤት ሆነው እንዳይመዘገቡ መከላከል ያስፈልጋል። እዚህ የተገኘችውም ይህንን ለማረጋገጥ ነው።
It must only be South Africans that operates in the informal market. So we are here to ensure gore people that are allowed in here go UBC offices are no one but South Africans.
የውጭ ዜጎች እንዳይመዘገቡ መከላከል፣ ሱቆቻቸው ለደቡብ አፍሪካውያን ተላልፈው እንዲሰጡ ማድረግ፣ ደቡብ አፍሪካውያን የሱቅ ባለቤት ሲሆኑ ደግሞ እንደ ስደተኞቹ ግብር ክፈሉ መባል እንደሌለባቸው ትናገራለች።
I don't have a problem with South Africans registering businesses for compliance purposes. But my concern is that when the government starts wanting to entrepreneurs, especially that operates in the informal market, to start paying tax.
የፓርቲው አባል የሆነው ሌላ ሰው እንዲህ ይላል። ደቡብ አፍሪካውያን ሊነቁ ይገባል። መንግስት እርምጃ ሊወስድ፣ ሱቆቹን ሊዘጋ፣ ዘርፉን ለደቡብ አፍሪካውያን ብቻ ክፍት ሊያደርግ ሲገባው ጭራሽ ሕጋዊ ሊያደርጋቸው ምዝገባ ጀምሯል። ይህ በፍጹም ልክ አይደለም። ለደቡብ አፍሪካውያን የምናስተላልፈው መልእክት ንቁ፣ ተነሱ፣ ይህንን የምዝገባ ሂደት አስቁሙ የሚል ነው ይላል።
Instead of our government taking actions, closing these shops, reserving this sector for South Africans, they want to legalize these people, which is unfair to us. It is, as South Africans, as patriotic movements, we are saying to South Africans, wake up, stand up, and close all these centers that they are registering.
ኦፕሬሽን ዱዱላ ብለውታል። ኦፕሬሽን ሲባል ሀገርን ከወረራ ለመከላከል የሚደረግ ትግል እንዳይመስላችሁ። እነሱ ስፓዛ የሚሏቸውን የመንደር ውስጥ ትናንሽ ሱቆች ከፍተው ቤተሰቦቻቸውን የሚደግፉ፣ ኑሮን ለማሸነፍ የሚለፉ ምስኪን ጥቋቁር ስደተኞችን ለማሰቃየት የተቋቋመ የዘራፊዎች ማህበር ነው። ዱዱላ የሚለው ቃልም ኡቡንቱ እያሉ እንደሰበኩን አይነት የሰብአዊነት ጽንሰ ሐሳብ እንጥፍጣፊ በውስጡ የለውም። ዱዱላ በዙሉ ቋንቋ አስገድዶ ማስወጣት የሚል ትርጉም አለው። ማንን ካላችሁን ደግሞ በደቡብ አፍሪካ የሚኖሩ ጥቁር አፍሪካውያንን። ለምን ካላችሁን ግን መልስ የለንም። ምክንያቱም ጥቁር ስደተኞችን ከማባረር ጀርባ ያለው ፖለቲካዊ ሻጥር ገና ገሃድ አልወጣም። እነሱ እንደሚሉት ምክንያቱ የኢኮኖሚ ከሆነ ግን ፍየል ወዲያ ነው ነገሩ። ይህንን በመረጃ እያስደገፍን እንንገራችሁ። የደቡብ አፍሪካ ዜጎች ቁጥር 63 ሚሊዮን ነው። ከዚህ ውስጥ ጥቁሮች 82%፣ ነጮች 7%፣ ህንዳውያን 2.7% ይይዛሉ። ይህንን የህዝብ ቁጥር ይዘን ወደ ኢኮኖሚው እንግባ። የደቡብ አፍሪካን የንግድ ድርጅቶች ሀብት የሚመዘግበውና መዋዕለ ነዋይ የሚያሻሽጠው ድርጅት ጆሃንስበርግ Stock Exchange ይባላል። ይህ ድርጅት የደቡብ አፍሪካን ኢኮኖሚ የሚዘውሩ ሲል የመዘገባቸው 473 ታላላቅ ድርጅቶች በአገሪቱ ይገኛሉ። ብታምኑም ባታምኑም ከእነዚህ ታላላቅ ድርጅቶች ውስጥ 100% የጥቁር ደቡብ አፍሪካዊ የሆነ አንድም ድርጅት የለም። በሽርክና ባለቤት በሆኑባቸው ድርጅቶች ውስጥም የጥቁሮች ድርሻ 1% ብቻ ነው። ይህ በምርመራ የተረጋገጠ መረጃ ነው። በእነዚህ ድርጅቶች ውስጥ 66% CEO ዎች፣ 56% senior የ management አባላት ነጮች ናቸው። ነገርየው በዚያ አያበቃም። ነጮች ከደቡብ አፍሪካ ሕዝብ 7% ብቻ መሆናቸውን ነግረናቸዋል። ነገር ግን በደቡብ አፍሪካ ከሚገኝ የሚታረስ መሬት 72% በነጮች የተያዘ ነው። ለሀገሪቱ ኢኮኖሚ የጀርባ አጥንት በሆነው የፋይናንስም ሆነ የሀገሪቱን የፖለቲካ አቅጣጫ በሚዘውረው የሚዲያ ኢንዱስትሪ ውስጥ የጥቁሮች ባለቤትነት እዚህ ግባ የሚባል አይደለም። ጥራት ያለው ትምህርት የሚሰጡ ትላልቅ ትምህርት ቤቶች ባለቤቶቻቸውም ተማሪዎቻቸውም ነጮች ናቸው። በእነዚህ ትምህርት ቤቶች ውስጥ ጥቁር ደቡብ አፍሪካውያን ቢኖሩ እንኳን አያያዛቸው ከአፓርታይድ ዘመን የሚለይ አይደለም። በእነዚህ ትምህርት ቤቶች የተቀረጸ ልክ እንደቀደመው የባሪያ ንግድ ዘመን ነጭ ተማሪዎች አንድን ጥቁር ተማሪ ለመግዛት ሲጫረቱ የሚያሳይ ቪዲዮ ተለቆ ያየነው ከ4 ወራት በፊት ነው። ይህ የበላይነትና የበታችነት በተራው ነዋሪ ዘንድ ምን ማለት እንደሆነ እናሳያችሁ። አሁን የምንገኘው በደቡብ አፍሪካዋ ኬፕታውን ነው። እዚህ ዛሬም እንደ ድሯቸው ጥቁርና ነጭ ተቀላቅለው አይኖሩም። የምታዩት ቀጭን መስመር የሰፈር ብቻ ሳይሆን የቀለም፣ የኢኮኖሚና የአኗኗር መለያ መስመር ናት። በስተግራችን ስትራንድ የሚባል ሰፈር ይታያል። ማንም የዓለም ዜጋ ለኑሮ የሚመኘው አይነት ዘመናዊ የመኖሪያ መንደር ነው። ጥቂት እርምጃዎችን ብቻ ተሻግሮ በስተቀኛችን የድህነት ጥግ ማሳያ የሆነው ሞምዛሞ የተሰኘው ሰፈር ይገኛል። ይህኛው ደግሞ የጥቁሮቹ መኖሪያ ነው። ይህንን የምናነሳው ራሳቸውን ኦፕሬሽን ዱዱላም Patriotic Alliance ም እያሉ የሚጠሩ ቡድኖች ዓላማቸው የደቡብ አፍሪካን ኢኮኖሚ መቆጣጠር ከሆነ ትክክለኛው ቦታ የመንደር ውስጥ ኪዮስክና የመንገድ ላይ ንግዶች አለመሆናቸውን ለማሳየት እንጂ። ሆኖም ድርጅቶቹም ሆኑ አባላቱ ኢላማቸው ከዓላማ ውጪ ነው። የሀገሪቱን ኢኮኖሚ እንቆጣጠራለን በሚል ሰበብ ወደ መንደር ሱቆች የሚሄዱ የኦፕሬሽን ዱዱላ አባላት ምን እንደሚያደርጉ አንዱ ወንድማችን ይናገራል።
What they're doing now, all the shop, they're going, putting the medicine and these people it open the chips and putting them the medicine or something, whatever they're doing, and they say, "Pay this much money, otherwise we call them police or we're gonna close the shop." They say that. They always are doing that way.
አሁን የሚያደርጉት ወደ ሱቆቻችን ይመጣሉ። በሱቃችን የሚገኝ ቺፕስ አንስተው ይከፍቱና በውስጡ መድኃኒት ወይም አንዳች ያልተፈቀደ ነገር ይከታሉ። ከዛም ይህን ያህል ገንዘብ ካልከፈላችሁ ፖሊስ እንጠራለን፣ ሱቆቻችሁን እንዘጋለን ይሉናል። በ2021 የተቋቋመው ኦፕሬሽን ዱዱላ ውልደቱ በጆሃንስበርግ ሶዌቶ ነው። ሶዌቶን በጸረ አፓርታይድ ትግል በሰብአዊ ፍጡራን መካከል እኩልነትን በሚሰብኩ ታጋይ ተማሪዎቿ የምታውቋት እርማችሁን አውጡ። ዛሬ ላይ ያለ ምክንያት ጥቁር ስደተኞችን እያሳደደ የሚያስጨንቀው፣ ሱቆቻቸውን የሚዘርፈው፣ በህጋዊት አገር ህገወጥነትን የሚሰብከው የኦፕሬሽን ዱዱላ መወለጃ ሆናለች። በደቡብ አፍሪካ የሚኖሩ ስደተኞች ኢትዮጵያውያን ብቻ አይደሉም። በአገሪቱ 2.6 ሚሊዮን የሚጠጉ ስደተኞች እንደሚኖሩ ይገመታል። ይገመታል ነው ታዲያ። በየቀኑ ምን ያህል ሰው የአገሪቱን ድንበር አልፎ እንደሚገባ ማንም በትክክል መናገር አይችልም። የጎረቤት አገራት ዜጎች በፈለጉት ሰዓት የሚገቡባት፣ በፈለጉት ሰዓት የሚወጡባት አገር ናት። በዚህ ምክንያት በደቡብ አፍሪካ ከሚገኙ ስደተኞች 50% የሚሆኑት የጎረቤት አገር ዚምባብዌ ዜጎች ናቸው። ሞዛምቢካውያን 20%፣ የሌሴቶና የማላዊ ዜጎች እያንዳንዳቸው 10 ከመቶውን ይዛሉ። የኢትዮጵያውያን ቁጥር ከአጠቃላይ ስደተኞች 3% ብቻ ነው። ያም ሆኖ ጫካና ዱሩን አቆራርጠው አንዴ በእግር አንዴ በኮንቴነር እየተጓዙ ከብዙ ወንድሞቻቸው መካከል በሕይወት ተርፈው ደቡብ አፍሪካ የገቡ ኢትዮጵያውያን አንገታቸውን አቀርቅረው ትግል የሚያደርጉት ከኑሮ ጋር ብቻ ነው። እነዚህ ስደተኞች ታዲያ እንዲህ በአደባባይ ከስራ ቦታቸው ሲባረሩ፣ ሱቆቻቸው ሲዘረፍም ሆነ ያለምንም ምክንያት ከሀገራችን ውጡ ሲባሉ በአደባባይ የሚሟገትላቸው የለም። በአስተዳደር ተቋማት ውስጥ ገብቶ መብታቸውን ለመጠየቅም የቋንቋ ችግሮች አሉ። በዚህ ሁሉ መሃል ለእህት ወንድሞቻችን ጠበቃ የሆኑ፣ ጊዜያቸውንም እውቀታቸውንም ማህበረሰባቸውን ለማገልገል ያዋሉ ጥቂት ግለሰቦች በተጠሩበት የአገር ውስጥ ሚዲያዎች ሁሉ እየቀረቡ የዜጎቻችንን ጩኸት ይጮኻሉ። ከእነዚህ መሃል ዶክተር ፍቅረ ኢየሱስ ዳንኤል አንዱ ነው። የ21ዱ ቀን ቀነ ገደብ አይበቃንም እያሉ ለሚጮሁ ኢትዮጵያውያን ድምፅ ሆኖ አገልግሏል። በዚህም ትግላቸው ሰምሮ ቀነ ገደቡ ለተጨማሪ 2 ወራት ተራዝሟል። ያም ሆኖ ነገ ምን ሊፈጠር እንደሚችል ማንም አያውቅም። በደቡብ አፍሪካ ሁሌም ምርጫ በመጣ ቁጥር የስደተኞች ጉዳይ የቅስቀሳ ማድመቂያ እየሆነ መጥቷል። ስደተኞች የቀሟችውን ስራና በበላይነት የተቆጣጠሩትን ኢኮኖሚ መልሰን በደቡብ አፍሪካውያን እጅ እናስገባለን የሚለው የምርጫ ቅስቀሳ የደቡብ አፍሪካ ፖለቲከኞች ሁሉ መደበቂያ ሆኗል። እነዚህ ፖለቲከኞች ደቡብ አፍሪካ በስደተኞች የተወረረች አድርገው ይስላሉ። በዚህ ምክንያት በ2021 በተደረገ ጥናት 50% ደቡብ አፍሪካውያን በሀገራቸው የሚገኙ ስደተኞች ቁጥር 40 ሚሊዮን እንደሚደርስ ይገምታሉ። አጠቃላይ የደቡብ አፍሪካ ሕዝብ ቁጥር 63 ሚሊዮን መሆኑን ልብ ይሏል። ለስደተኛ ጠሎች እውነቱን የሚረዱበት፣ ለሀገራችን መንግስትም የትም ወድቀው ለቀሩት ዜጎቹ መብት የሚሟገትበትን ልብ እንዲሰጥልን እየተመኘን የዛሬው ጉዟችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።